አብረህ መልሰኸዋል መሰለኝ ሸረፍ። አንደኛው የዚህ ለማህበረሰቡ ምን እየሰራችሁ ነው ነው በአጠቃላይ። ሁለተኛው የዚህ app ላይ ያሉትን የነዚህ የስርቆት exchange ላይ ይዘው የሚሄዱትን አሁን የመለስከው ነው። ሶስተኛው ሰዎች በየቀኑ ሰርተው እንዲወስዱ ምን እየተሰራ ነው ነው። ይሄ ለምሳሌ daily እኛ ልጆቹ host ኦች እና ኤጀንሲዎች በ daily activity ያቸው እንዲቀጥል የእኛ ኮሚሽን ብቻ ሳይሆን ቀድመን በመግባታችን ኮሚሽን ስለሚገኝ እዛ ብንተው ምን ይመጣል ነው። እያገኛችሁ ነው፣ እሱን አግኝታችሁ መተው ነው ወይስ ለሌሎቹ ማገዝም ላይ ይሰራላችሁ የሚል ሀሳብ ነው። በእነዚህ ላይ ሀሳብ ስጥባቸው ሀሳብ ነው የሚሆነው።
እሺ፣ ከሶስተኛው ልጀምር። ሁለተኛው አልሰማሁም፣ ኔትወርክ የተቋረጠ። ይሄ daily reward ወይም ደግሞ ልጆች ላይ ምን እየተሰራ ነው ያለው? ሰው by the way ግን እዚህ ጋር ማወቅ ያለባችሁ ይሄን የሚረዳኝ አሁን እኛ ደረጃ የደረሰ ሰው ይረዳኛል። እነ ሂላስ፣ እነ ናፊ፣ እነ ኪንግ ምናምን ይገባቸዋል። የሆነ ነገር ብለኸው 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 ሁሉ ጊዜ በሄድክበት stuff አትጨርሰውም። ትሰለቻለህ በመሃል በመሃል ብቻ የራስ የሆነ ነገር ያጋጥምሃል። ተወት ታደርገዋለህ፣ መልሰህ ታነሳዋለህ፣ መልሰህ ትተወዋለህ። የሰው ልጅ ነህና ማለት ነው። ከዛ ውጪ ግን የሚመጡ ልጆችን በደንብ ማስተማር just ከእኛ በላይ እንዲሆኑ በፍላጎት በማደር ማለት ነው። አንዳንድ ጊዜ ግን ነገራቶች ይፈጠራሉ። እኔና የኔና የኪንግ አካሄድ ወላሂ አንድ አይደለም። እጅና ጀርባ ምን ልበል፣ ሆድና ጀርባ ነው የሚባለው፣ እንደዛ አካሄድ ነው አካሄዳችን የኔና የኪንግ። Mute አድርጎ ብርሃን።
Okay እሺ።
ምንድነው እሱ ምናልባት እኔ አሁን mute አድርገው፣ እኔ የራሴን ነው የምነግርህ፣ እንደው private የሆነ ነገር ልንገርህ። እኔ ልጆቼን የልጅ ልጆቼን ምናምን ምናምን ወርታች ላላቅ እችላለሁኝ። እንደዚህ ቁጥር አሁን ኪንግን ቁጥር ብትለው አራት አምስት ስድስት እያለ ሊሄድልህ ይችላል። እኔ ግን ብርሃን mute አድርገው፣ mute አድርገህ አዳምጥ ከተሰማ።
Sorry ኔትወርክ።
እየደገመብኝ ነው ያንተ።
Mute አድርጉኝ።
እሺ፣ እየደገመ ነው ያንተ። እሺ።
ቆይ አንድ ጊዜ ይቅርታ፣ ኔትወርክ ቆሞ ነው። Mute አድርጉኝ ወይ?
Admin ኦች ካላችሁ እንደሱ። So የኔና የኪንግ ቅድም ስናገረው ነበር። ኪንግ team ላይ ነው የሰራው፣ እኔ ደግሞ ሰዎችን ብዛት ማምጣት ላይ ነው የሰራሁት። እና አንድ ሁለት ሶስት አራት ብዬ ቆጥሬ እኔ የልጅ ልጅ ልጅ ወርታች ምናምን አድርጌ አልሰራሁም። አንደኛ live ነው የምሰራው፣ እኔ live ላይ ነው የምሰራው። ታውቁታላችሁ፣ live የምትሰሩ ልጆች አይመችም፣ team work ለመስራት አይመችም live። Party ይሻላል። ብዙ ጊዜ ፓርቲ አልከፍትም። እኔ ደግሞ ተፈጥሮ የሆነው በፊት ጀምሬ ነው። ገና level 5ም እያለሁ ፓርቲ አልከፍትም እና ያ ነገር ተጽዕኖ ፈጥሮብኛል። ብሰራው ግን ቢሆን ደስ ይለኝ ነበር ወላሂ፣ ግን ስላልሆነ ነው። አንዳንዴ የሰጠህን መቀበል ነው እንጂ team work ላይ ብሰራ ከዚህ በላይ ዛሬ አንድ መኪና ገዝቻለሁ፣ ሁለት መኪና እገዛ ነበር እንደ ኪንግ ብሰራ። ወላሂ እያንዳንዷን ሰው አውቄ ምናምን just በቃ ይሄ እንትና ልጅ ነው፣ ይሄ በዛ በኩል ምናምን አድርጌ team አዋቅሬ ምናምን እንደዛ አድርጌ ጠንክሬ ብሰራ ሌላ ብዙ ነገሮች አደርግ ነበረ። ግን አልታደልኩም ለዛ ነገር። ሰው በጣም ይበዛል። So እነሱን በማስተናገድ አንዱን ከአንዱ የሆነ ነገር እያረክ ምናምን ምናምን ነገራቶች ያን ለማድረግ ግን የማልዋሸው ነገር እኔ ደውሎ ማንም ሰው ይደውልልኝ ስልኬ ላይ አንስቼ፣ ይሄ ደግሞ ሁሉም ሰው ጋር አብዛኛው ሰው ስለሚደውልልኝ እዚህ ያውቁታል። ሁሉም ሰው ደውዬ እኩል ነው የማስተናግደው። የእንትና ልጅ ነህ፣ የእንትና ልጅ ነህ፣ የማነህ ልጅ ምናምን ነገር አላውቅም። ለምን እንደዛ የማነህ ልጅ ቢል እኮ አሁን ኪንግ ያምርበታል just አንዱን ከአንዱ ስለሚለይ፣ እኔ ግን ስለማለይ ደውዬ የማንንም team ነው support የማደርገው። የማንንም የደወለልኝ ሰው የኔ ልጅም ይሁን የኔ team ይሁንም አይሆንም ሲጀመር አላውቀውም፣ ጠይቄም አላውቅም። በየት team ነህ እንትና ወርዶ ልጅም ሆነ የራሴ ዋና ልጅም ሆነ ሌላም family ሆነ የልጅ ልጅም ሆነ እኩል ነው የማስተናግደው። ይሄ ደግሞ ከብዛት የተነሳ ምናምን የፈጠረብኝ ነገር ነው። So ይሄንን የሚረዳ ያው ያለበት ሰው ምናምን የሚረዳ ምናልባት እንደ ኪንግ እንደዚህ ወርጄ ላልሰራ እችላለሁኝ፣ ግን በምችለው group ለመክፈት እሞክራለሁኝ። ራስ በራሳቸው እንዲያወሩ የተለያየ ነገር እንዲያወሩ አደርጋለሁኝ። ምናልባት ጥያቄህን ከመለስኩት አላውቅም። ሌላው ምን ነበር ያነሳልኝ ኪንግ?
ያነሳልህ ማለት አሁን ምንድነው መሰለህ ሀሳቡ፣ ለምሳሌ super agent ላይ የመድረስ እድሉን ገጥሟቸዋል። ሰው ለቀጣዮቹ ልጆች ምንድን ነው እየሰራችሁላቸው ያላችሁ? በዛ ቢያዝ ነው የሚሻለው፣ ቀላል ለማድረግ ያህል። ሌሎች ልጆችን ዞር ብሎ ለማየት ዝግጁ ናቸው ወይ ነው? አንዴ link ኡን ሰርተናል ብላችሁ ከላይ ነው የምትቆሙት ነው መሰለኝ ሀሳቡ። እንደዚህ አይነት ሀሳብ ነው ያለው እና በዚህ ላይ ሀሳብ ስጡበት። ያው እንትን ስለሆነች ችግር የለም።
እሺ by the way ግን እዚህ ጋር ማወቅ ያለባችሁ ነገር አንዴ ከላይ ወጥቻለሁ ማለት የለም። እኔ ከላይ ወጥቼ ፖፕ network marketing ብዙ ጊዜ ስለ network marketing ስናገር ሰምታችሁ ከሆነ አላቅም። Network marketing አይደለም ፖፕ ማለት ሙሉ network marketing ን አይይዝም። እኔ ከላይ ሆኜ ከታች ያለውን ሰው ቁጭ ብዬ መብላት ጭራሽ ይሄ የማይታሰብ ነገር ነው። ትወርዳለህ። ይሄ ሲጀመር super የደረሱ ሰዎች ወረድን እያሉ A ገባን B ገባን እያሉ super የገቡ ልጆች እኔ አለኝ። Super የገባ ልጅ ወደ B የደረሰ የገባ ልጅ አለኝ። በምን ምክንያት ተወት ሲያደርገው ኔትወርኩ ስለተወ ትቶታል። እኔ ባልሰራ ለራሱ እኔ ልጆቼ ላይ ባልሰራ ማለት ወርጄ ወደታች A የደረሰ ልጅ ወደ super እንዲገባ፣ B የደረሰ ልጅ ወደ A እንዲገባ ምናምን የሆነ ነገር እያደረግኩኝ የቻልኩትን ነገር ሲደወል ስልክ እያነሳሁ guide በምችለው በአቅሜ ልክ የሆነ የሆነ ነገር ካላደረግኩኝ ወደ D ልመለስ እችላለሁ። Super እኔ ባለሁበት ደረጃ ነው የምላችሁ። So ከላይ ሆኜ ቁጭ ብዬ ልበላ አይሆንም፣ አይመጣውም ጭራሽ። ይሄ አመለካከት ምናልባት እንዴት እንደመጣ አላውቅም። ካልሆነ ግን ነገ ራሴን B ላይ ገብቼ አገኘዋለሁ። ከዛም ወርጄ እኔም ናፊም ሙሂም እንወርዳለን አይቀርም ካልሰራን ማለት ነው። So ከላይ ሆነ ለአንድ ጊዜ ብለን የተቀመጥንበት ነገር የለም። አዎ ደክመናል። ይህ ድካማችንን እንቀበላለን። እኔም እቀበላለሁ። ብዙ ነገር እኔ ወደኋላ ጊዜ ወደኋላ አይመለስም እንጂ ወደኋላ ቢመለስ ብዙ ነገር ማስተካከለው ነበረኝ። በቃ የሆነ ሰዓት ላይ ሰራሁ ብዬ ትውት አደረኩት። Just በቃ መዝናናት የሆነ በቃ ተወት የማድረግ ነገር በኋላ ትባንናለህ መሆኜ ነው የዛን ጊዜ እኮ መስራት ነበረብኝ የሚል ነገር እንደገና ይመጣል። ከዛ በኋላ እንደገና ትነሳለህ። እንደገና ይሄ ሁሉም ሰው እዩት፣ ሙሂን ሂዱ፣ ናፊን እዩዋት፣ ሂላስን እዩዋት፣ ሸረፈዲን እዩት። ሁሉም ሰው የሆነ ሰዓት ወጥሬ ላይ እገባለሁኝ። ከዛ ትደክማለህ፣ በሆነ ጉዳይ ትወጣለህ፣ ደግሞ ተመልሶ ይመጣል። የሁሉም ሰው ይሄ ሁሉም ሰው ጋር ያለ ነገር ነው። So ሁሉ ጊዜ ባለንበት energy አንቀጥልም። ግን ፖፕ ላይ እስካሁን ድረስ የሆነ ሰው ስኬታማ እንዳይሆን የሆነ ሰው የቻልነውን ነገር እያደረኩ ነው። እኔም በሉት ሂላስ በሉት ሁሉም ሰው ራቅ ያልነው ልጆች የምንችለውን just ተደውሎ ሊሆን ይችላል ወይ የሆነ ነገር ሊሆን ይችላል። በምንችለው የምንችለው ነገር እያደረግን ነው። ባናረግ ግን እናንተን አይደለም የምንጎዳው፣ ራሳችንን ነው የምንጎዳው። እናንተን guide ካላደረግን ነገ ራሳችን ዱብ እንላለን ወደታች። አንተ ከ super ወረድክ ማለት፣ አንተ ከ A ወረድክ ማለት ሸረፈዲን ከሆነ ደረጃ ወረደ ማለት ነው። በቢሊየን የተቀመጠው point የ agency level ይወርዳል ወደታች። እኔ ስላየሁት ነው፣ በራሴ ስላየሁት ነው። በቢሊየን ይወርዳል። So ራሴን ነው የምጎዳው፣ እናንተን አልጎዳም። ስለዚህ አሁንም ቢሆን እኔ ይሄ ይሄ ነው ብዬ አልናገርም። Just አሁን እዚህ ጋር ምናልባት ለልጆች ይሄን ይሄን አድርጌያለሁ ብዬ ብናገር ከስር ያለ ልጅ ደግሞ ታውቁታላችሁ። እኔም ይሄ ነገር አድርግልኝ ምናምን ይባላል እና ያውቃሉ። የራሴ ልጆች በእኔ ስር ወደ 10 ምናምን super ኦች አሉ። እነዛ super ኦች ለመግባት ምን ያህል እንደጣርኩኝ፣ ምን ያህል ተደዋውለን 3 ሰዓት 4 ሰዓት ያለማቋረጥ የማውራት ብዙ ነገር የማድረግ ወላሂ ብዙ ነገር አሳልፌያለሁኝ። ብዙ ነገር እንደዚህ ደውዬ መዝገብ ነበር by the way ግን አሁን ስለደከምኩ ያረጀው ሸረፈዲን ላይ አግኝታችሁት ነው እንጂ መዝገብ አለኝ ቤትና ስመዘግብ host ስመዘግብ ወይም ኤጀንሲ ስመዘግብ ስማቸውን መዘግባለሁኝ። ከፊት ID number ኣቸውን መዘግባለሁ። ከፊት ስልክ ቁጥራቸውን መዘግባለሁኝ። ከዛ የሆነ በሳምንት የራሴ ፕሮግራም አለኝ። ቁጭ ብዬ ካርዴ ሞልቼ limited ገዝቼ የጥሪ ከታች ወር ላይ እደውላለሁኝ እንዳለ ሁሉ ማለት ነው። ከዛም እጽፋለሁኝ። ይሄ ልጅ ይሄ ነገር ገጥሞታል፣ ይሄ ልጅ ይሄ ገጥሞታል። ከዛ ለዛ ጨምቄ የሆነ idea አምጥቼ ደግሞ እንደ አዲስ energy አደርጋለሁኝ ምናምን እያደረኩ ነበር የምሰራው። እና መጀመሪያ አካባቢ እንደዛ ስለፋባቸው የገቡ የነበሩ ልጆች super ገብተዋል። እነሱ ብቻ አይደሉም፣ ከእነሱ ስር ደግሞ የገቡ በጣም ብዙ super ኦች አሉ። 30 40 ይሆናሉ በእኔ team እንኳ ብቻ ያሉ super ኦች ማለት ነው። So ያ የኛ ፍሬ ነው። ይሄን አደረግን ተብሎ ግን አይወራም። ግን ያ energy እኔ ጋር የለም አሁን። በራሴ ጉዳይ busy ሆኛለሁ። በአንዳንድ ነገር busy ትሆናለህ።
ብቻ በዛው ሁሉም ሰው በኖረበት አይቀጥልም እና ያን ነገር ለመመለስ ግን በምችለው ሁላ እየሞከርኩ ነው። ከዛ ውጪ ግን ሁሉም ሰው እኔ super ገብቶ ባየው ደስተኛ ነኝ። ለእናንተ ብቻ አይደለም ደስታው ታውቃለህ፣ ለእኔም ነው። አንድ host ድርቅ ሲያደርግህ ለሱ ብለህ ብቻ አይደለም ለእኔም ለራስህ ብለህ ነው የምንለፋው። ይሄንም ሁላችሁም ታውቃላችሁ። እና እኛም እናንተ ላይ የፈለግነውን ነገር ብዙ ነገር ብናደርግ ለእናንተ ብቻ ሳይሆን ለራሳችንም ስለሚጠቅመን ነው። የምንችለውን ነገር እያደረግን ነው። ምናልባት የሰው ልጅ ነን፣ ክፍተት ይኖራል። ብዙ ጊዜ እሱን እየተናገርኩ ነው። ክፍተት አለ። በእኔም ላይ፣ በሂላስም ላይ፣ በሙሄም ላይ፣ በናፊም ላይ፣ ላይ ያለው በአሊም ላይ፣ በሁሉም ሂደህ ብትጠይቃቸው ሲጀመር ኧረ እኔ ምንም ጥፋት የለብኝም የሚል የለም። አዎ እንደው አልሰራሁም መስራት ነበረብኝ ፖፕ ላይ የሚል ሰው ነው አብዛኛው ሰው ያለው። እንደ ሰውነታችን ክፍተት አለብን፣ ግን የምንችለውን ከማድረግ ግን ወደኋላ አላልንም ለማለት ነው።
በጣም አሪፍ ሸረፍዬ፣ አመሰግናለሁ። ሀብትሽ አንድ ጥያቄ አለኝ ብለሽኛል። ካለሽ on mic አንድ ጥያቄ አቅርቤ የለንና የተለየ ከሆነ እድል ሰጥቼሻለሁ። ሀብትሽ አለሽ? ሀብትሽ አለሽ? እሺ በቃ ጥሩ በቃ ስለዚህ ሌሎች ነገሮችን ሰዎች
ጥያቄ ልጠይቅ እኔ? ኪንግ ቢኒ ነኝ።
እሺ ቢኒዬ፣ እሺ።
እንዴት አመሻችሁ?
እንዴት አመሸህ?
እግዚአብሔር ይመስገን። በጣም ነው የማመሰግነው። ያው ይሄን team ለመገንባት ያንተም የሸረፍም ውጤት አለበት። በይበልጥ ደግሞ ሸረፍን በጣም በቃ አመሰግናለሁ። ያው ኪንግ ሁሌም ስለምንገናኝ ሁሌም ያለውን ነገር share ስለምናደርግ ለአንተ ምስጋናው ማወደስ ሊሆን ይችላል እንደመወደስ እንዳይሆንብኝ። ሸረፍ ግን በእውነት በዚህ platform ላይ የሁላችንም አባት ነህ። እኔ በቃ እንዲህ ደክሜ ያለሁ ምናምን የሚለውን ነገር ከአንተ መስማት አልፈልግም። የምሬን ነው። በጣም ነው respect ማድረግህ። በጣም ነው ከአይምሮዬ በላይ የምትሆንብኝ። በጣም ነው የደከምከው። ምናልባት የሁላችንም ውጤት የአንተ ውጤት ነው። ያው ከምስጋናው ልጀምር ብዬ ነው። የሁላችንም ውጤት የአንተ ውጤት ነው። አንተ በለፋው፣ አንተ ባደረግከው፣ አንተ የተለያዩ platform ኦችን ቀርጸህ ዩቲዩብ ላይ በለቀከው፣ አንተ ቲክቶክ ላይ በለቀከው፣ አንተ እንደዚሁ ቴሌግራም group ላይ በለቀከው app ኡን አውርደውት ዛሬ በየሁላችንም አጋጣሚ live ላይም ገብተን ፓርቲም ላይ ገብተን እንደ በፊቱ እቺ የተዘቀዘቀች አምፖል ምናምን ምናምን ማለቱ ቀንሷል። አብዛኛው aware ሆኖ ነው የሚመጣው እና በደንብ ተገንዝቦ ስለሚመጣ ቀጥታ my agency ውስጥ ገብተው ምናምን ነው የሚመዘገቡት። እኔ በራሴ live ላይ ብዙም አይደለሁም። ፓርቲ ላይ በመዘግበት ሰዓት ላይ የተወሰነ ሰዓት እገባለሁ ምናምን live ላይ ግን አብዛኛው በቃ understanding ኖሮት ነው የሚመጣው እና ይህ ደግሞ የአንተ ውጤት ነው ብዬ ነው የማስበው። በእውነት በየቀኑ እንትን የምታደርጋቸው እየቀረጽክ የምትለቃቸው በቃ ከ platform ኡ ጋር አብረህ የምትሄደው የምታድገው ነገር ምናምን እኔ በአጠቃላይ platform እናንተ ትመሳሰሉብኛላችሁ። በቃ platform የሚፈልገውን ነገሮች ታደርጋለህ። አንተ ለእኔ role model ነህ ለእኔ። በቃ እኔ super ላይ በቃ ብደርስም የአንተ ውጤት ነኝ ብዬ ነው የማስበው። ምክንያቱም እኔ እንደዚህ ብልም ሁሉም እንደዛው ነው የሚለው እና በጣም በቃ ለምታደርጉት ለምትጥሩት ጥረት ታች ድረስ ለምትወርደው አዎ ልክ ነው፣ እኔ ምስክርህ ነኝ። ምክንያቱም ማንንም ሳትመርጥ ለልጆች ብቻ ሳይሆን ያው በዚህ platform ላይ አንድ ቤተሰብ ነን፣ አንድ family ነን። ምናልባት እኮ እንትኑ ነው የሚለያየው እንጂ ግንዱ ከላይ አንድ ነው አይደል? ስለዚህ አንድ family ስለሆንን እኔ አብዛኛው ግን understanding ኡ ትንሽ የሆነ የ platform ኡን ያልተረዳው ሰው ይበዛል እና ትንሽ agent ኦችን የማገዝ host ኦችን የማገዝ ወደ ታች ዝቅ ብሎ የማገዝ ነገር ትንሽ ድክመት አለ አንዳንድ team ላይ ማለት ነው። ሁለተኛ የሆነ አጽንኦት እንዲሰጡበት ደግሞ share እንድታደርጉልኝ የምፈልገው ምንድን ነው፣ agent ኦች host ኦችን የማይለቁበት agent መሆን ሲፈልጉ ጭራሽ block የሚያደርጉ ልጆች አሉ። እኔ ዛሬ live ላይ ገብቼ ነበር ለ4 ሰዓት ለ5 ሰዓት አካባቢ ይሆናል። አጋጣሚ 3 4 ላይ top ላይ ነበርኩኝ እና በጣም ብዙ ጥያቄ ነበር ሲመጣልኝ የነበረው። ለምንድን ነው block አድርገው እዚህ platform ላይ ሊሰሩ እስከገቡ ድረስ ለምንድን ነው block የሚያደርጓቸው ልጆቹ? ለምንድን ነው የማይለቋቸው? ለምንድን ነው agent የማያደርጓቸው? ምክንያቱም ጊዜ ባጠፋ አይደለም። ኪንግ እንዳነሳው ቅድም ሁላችንም የራሳችንን ስትራቴጂ ቀርጸን ወደምንፈልገው መሄድ እንጂ super ላይ ገብተን achieve አድርገን ከዛም ማግኘት ያለብን ነገር በ percent እያገኘን የተሻለ ነገር ለማምጣት እንጂ እዚህ ጋር እኔ ለምሳሌ አንድ ሰው ሳይሰራ አንድ host አንቄው agent ሳላረገው ከሱ ያችን ወንበር የምሰራባትን or ደግሞ live የምሰራባትን ያን ያገኘው ጥቅም ለእኔ ጥቅም አይደለም። ጥቅም ላገኝ የምችለው ሲጀመር agent ሆኖ host ኦችን እየሰበሰበ መቀየር ሲችል ነው አይደል? እኔ ልጠቀም የምችለው። ስለዚህ እንደዚህ አንዳንድ ባለጌ ልጆች platform ኡን ያልተረዱት አሰራሩን ያልተረዱት ልጆች አሉ። በቃ መስራት ካልቻለ አንድ ሰው እኔን ካልፈለገኝ እኔ እያገዝኩት ካልሆነ በቃ ልልቀቀው ይሂድ እና ሌላ ሰው ጋር ይስራ። ችግር የለውም እኮ እኔ እያሰራሁት ካልሆነ ቢኒ እያሰራኝ አይደለም ብሎ ካመነ መሄድ ይችላል። እኔ ግን የምፈልገው ምንድን ነው? መስራትና መስራት ካወቅኩኝ ሂድም ብለውም አይሄድም። ስለዚህ እንደዚህ አይነት ሰዎች አሉ። እዛም ላይ የሆነ ትንሽ እንትን ብትሉልኝ ጥሩ ነው። በተደጋጋሚ ጥያቄ ስለመጣብኝ ነው። ሌላው ሸረፍ ኪንግ እንደዚሁ ላይ ያላቸው አማኒ መጠየቅ የምፈልገው ለምሳሌ full time ሆናችሁ እኔም ያው ሙሉ በሙሉ full time ሆኜ አልገባሁም። ባለኝ ስራ ተጨማሪ ነው እየሰራ ያለሁት፣ ግን effectively ደህና እየሄድኩ ነው፣ እግዚአብሔር ይመስገን። የሆነ ሰዓት ላይ የበዓል አካባቢ A ገብቼ ነበረ። በአንድ ጊዜ 9 ቀን ነው ምናምን ፓርቲም live ም ሳልከፍት 38 ሚሊዮን ነው back ያደረገኝ። የሚገርማችሁ ነገር ከ A B ያወረደኝ ማለት ነው። C አልገባሁም፣ ግን ያለመመለስ የነበረ ጦርነት የነበረ ትግል ቀላል አልነበረ። የሚገርማችሁ ነገር እና በጣም በቃ ይሄ እኔ ማንሳት የምፈልገው ነገር full time ሆነን እየሰራችሁ እኔም ወደፊት full time ሆኜ ብሰራ አሁን ከምባለው ከእናንተ ከምሰማው ለምሳሌ 20 ዓመት 20 ምናምን ዓመት ትምህርት ላይ ፈጅተን ወጥተናል አይደል? አሁን ላይ ምንድን ነው gain እያደረኩ ያለሁት የምለውና እዚህ ጋር እናንተ አንድ ዓመት ሳይሞላችሁ or በ9 ወር በ10 ወር እነ ሸረፍ እዚህ ላይ ከደረሳችሁ ምንም ትምህርቱን እየተቃወምኩ ሳይሆን system ኡ network marketing ነው ብለን ካመንን ልክ ነው። Network marketing እንደ network marketing አይደለም ሸረፍ እንዳነሳው ማለት ነው። ምክንያቱም አይደለም ብዬ የማስበው ምንድን ነው፣ አንድ ሰው ጊዜውን አጥፍቶበት ሙሉ time ኡን ወስዶ እስከሰራ ድረስ አንደኛ እኔ ባለፈውም አንስቼው ነበር እነ ሙሄ እንትን የነበራቸው ቀን ለምንድን ነው ወደ ሶስተኛ ወገን የማይተላለፈው? ሁለተኛ ነገር እኔ በጣም በቃ ጊዜያችሁን full time ሆናችሁ ሆነን እስከሰራን ድረስ ጊዜያችን እስካጠፋንበት ድረስ በቃ ይሄን ያህል back ባያረገን ማለት back አድርጎን እኮ point ኡን ሲወስደው ተጠቃሚ platform ነው አይ ነው፣ ግን ይሄን ያህል ራስ ወዳድ ባይሆን ምክንያቱም በጣም ነው ዋጋ ያስከፈለን ያለው ነው። እና ይሄ ደግሞ እንትኑ team ኡ በበዛ ቁጥር partner ኡ በበዛ ቁጥር ለ platform ኡም እኮ አሪፍ ነው። ሰው give እያደረገ ከሚወጣ ጥሎት ከሚወጣ ያን ትንሽ የሚቻል ነገር ካለ ሁለተኛ ነገር እኔ full time ሆኜ ለምሳሌ እንደናንተ ብልጥ ሆኜ ወይ የሆነ ነገር ላይ ካላሳረፍኩት እኮ አሁን ለምሳሌ congra ኪንጎ ማለት በዚህ አንድ አመት ውስጥ መኪናውን achieve አድርጓል። እንደዚህ ነገሮችን ወደ asset እየቀየርኩ ካልሄድኩ በስተቀር ነገ ቋሚ asset አይደለም ማለት ነው። ለልጆቼ ማስተላልፈው አይደለም ማለት ነው። ቤተሰብ አለኝ። እዚህ ጋር full time ሆኜ ከሰራው ይሄንን በቃ ማስተላለፍ መቻል አለብኝ። የሆነ agreement ኖሮ ያ ነገር የሚፈጠርበት ነገር ቢኖር ነው። ይሄ አሁን back ካረገኝ በኋላ የመጣብኝ ስሜት ነውና በቃ በአጠቃላይ ይችን እንደ ጥያቄ ያዝልኝ። ሌላው ግን በጣም በቃ በጣም ነው የምናመሰግነው ሸረፍ፣ በርታለን ወንድማችን። ከዚህም በላይ እኔ እግዚአብሔር ነው የምልህ፣ ከዚህ በላይ በጣም የተሻለ ነገር ይገባሃል ሸረፍ። በጣም ነው የምትደክመው ለሁሉም ማለት ነው፣ ለልጆች ብቻ አይደለም። ያው ልጆችንን አይ ነው ከታች ሁሉም እንዳለ እንትን በ agent ብንለያይም አንድ ዛፍ ነን፣ አንድ way ነው የምንከተለው፣ አንድ አላማ ነው። አላማችን ያው advertisement ነው የምንሰራው። Advertisement ኡ ያው network marketing ላይ ነው። እሱን share አደርጋለሁ። ግን እንደዛ ስለሆነ በቃ ስለምትሰጠን ነገር በየቀኑ በቃ ራስል ፓርቲም ላይ live ም ላይ መጥቻ ያለሁ በቃ መውሰድ ያለብኝን ነገር ቁጭ ብዬ እማራለሁ። ምክንያቱም ያንን የተማርኩትን አምጥቼ ለእኔ ከጠቀመኝ ያው ተረጉሟለሁ፣ አማኒ እንዳለው ወደ ራሴ አምጥቼ በራሴ መንገድ አስኬዳለሁ ማለት ነው። እና በአጠቃላይ ክብር ይስጥልኝ ኪንጎ፣ የምር ከዚህም በላይ ይገባል። ኪንግም ከልብ ነው የማመሰግነው። እንዳልከው በማንኛውም ሰዓት ላይ እኔ አጥቼ ካላቅም አንተ ማግኘት ስፈልግ በማንኛውም ሰዓት ላይ አጥቼ ካላቅም ምናልባት ፓርቲ ላይ ወጥተህ ልጆችህን እንትን ላትል ትችላለህ፣ guide ላታደርግ ትችላለህ። ግን ደግሞ ምርጥ ምርጥ ልጆች አለንህ እና ይሄ እንትናችሁ ይሄ ድጋፋችሁ ከላይ ወደ ታች የምትወርዱት ነገር በደንብ በቃ እንደዚህ ከሆነ ጊዜ አንድ ጊዜ ላይ ይሄ አሁን መገናኘቱና መወያየቱ ቢኖር አሪፍ ነው። እንደ እንትን ምንድን ነው እንደ motivational training ነገር ይሆናል እና የደከምን ልጆች የሆነ ሰዓት ላይ give up ላደርግ አስቤ እንደገና እነሳለሁ ምናምን የሆነ app ኡ የዛ አይነት ስሜት አለው። ምክንያቱም በቅርብ ጊዜ የሆነ ፕሮግራም እየቀረጻችሁ እንደዛ የሚደረግበት ነገር ቢኖር መልካም ነው ብዬ አስባለሁ። በጣም እግዜር ይስጥልኝ። ረጅም ጊዜ ወሰድኩ መሰለኝ። እግዜር ይስጥልኝ በጣም thank you።
እሺ ቢኒ እናመሰግናለን። ክብር ይስጥልን። Thank you ወንድማችን። ያው በጋራ ነው የምንሰራው ሁላችሁም እንደምታውቁት። ስለዚህ ጊዜ ላለመጨረስ ያህል ያው በተነሱት ነገሮች ላይ ውይይት ለማድረግ ሞክረናል። ያደረግናቸው ውይይቶች በፍሬ እና በውጤት እንዲታጀቡ መልካም ምኞታችን ነው። በተለይ ሸረፍ ጥሪዬን አክብራችሁ የመጣችን agent አማኒ፣ ቢኒ፣ ሌሎቻችሁም እዚህ ቤት ያላችሁ 375 ሰው ይታየኛል። ክብርና ምስጋና ይስጥልኝ። ሸረፍ የማጠቃለያ ሀሳብ የምትለው ካለ፣ ያው አብዛኞቹን ሀሳቦች ለማለት የሞከርናቸው እና እየተመካከርን የምንወያይባቸው ለ app ኡ የምናቀርባቸው ስለሆኑ እንደ ቅድም እንዳልኩት እኛ እናንተ ሌላው ሰው ጠያቂ እኛ ተጠያቂ ወይ ደግሞ እኛ ጠያቂ እናንተ ተጠያቂ አይደላችሁም። እየተወያየንበት ለ app ኡ እያቀረብን app ኡ የተሰራ ነው። App ኡን የሰሩት ሰዎች proud በማያደርጉበት እኛ proud አናደርግም። እስካሁንም ምንም አልተሰራም። ነገም ሌላ ቀን ነውና ነገ ደግሞ እየተሻለ ነው የምንሰራው ከዚህ የበለጠ ነቅተን ማለት ነው። ቅድም እንዳላችሁ ሸረፍ አንዴ ፈዘዝ አንዴ ሞቅ እንላለን። ላለመተው ጥረት ይደረጋል። ደግሞ ድካሙ አለ፣ hustle አለ፣ ድካም አለው፣ ልፋት አለው እንደምታውቁት እና እሱ ነው እያንዳንዱን ነገር በ text መመለስ፣ on mic ሆኖ ለአንዲት ነገር ማስረዳት፣ ሀሰተኛ ደረሰኞችን መመርመር፣ ህጋዊ የሆነውን ሰው ደግሞ coin መስጠት፣ ደግሞ መላክ፣ ከዛ ያ ሰው መካድ፣ የሰው ሀቅ የሚወስዱ ሰዎች እነዛ ብስጭት፣ ብቻ ምን ልበላችሁ app ኡ ላይ በርካታ event ኦች ስላሉ እንደምታውቁት ከሌሎች app የሚለይ ስለሆነ አንድ ተግባር ብቻ ስለሌሉ እሱ ሁሉ ማስተናገድ በራሱ ለሰው ልጅ ትንሽ ይከብዳል። ግን ያንንም ነገር ተቋቁሞ ነገን የተሻለ ነገር ለማግኘት እና ለመውሰድ ስለሆነ አላማችን፣ እዚህ የተገናኘንበት ትልቁ ዓላማ ገንዘብ ለመውሰድ ነው። በቃ በአንድም ይሁን በሌላ ትርጉሙ ገንዘብ መውሰድ ነው። ስለዚህ ገንዘብ ለመውሰድ ደግሞ የኔ የእናንተ ቤተሰቦች አብዛኞቹ በጉልበታቸው ለፍተው የሚያድሩ ናቸው ኢትዮጵያውያን። በቃ አለቀ። ሰው ያን ጉልበትን አስቀርተን ስልክ ነክተን በጣታችን ብር እንውሰድ ውሰዱ ከተባለ እዚህ ላይ ደግሞ አይምሯችን busy እናድርገውና በደንብ idea ዎችንም create እያደረግን በየጊዜው ብር እንውሰድ ነው። በማጠቃለያ ሀሳብ ካለው አቶ ሸረፍ የማጠቃለያ ሀሳብ እንዲሰጡ እድል ሰጥቻለሁ። አመሰግናለሁ።
ያው እኔም ልተኛ ስለሆነ አንዲት ሁለት ቃል ልናገርና ልውረድ። እሺ።
በመጨረሻ ማለት እናንተ መልእክተኞች ናችሁ ብዬ ነው የማስበው እና ይሄ የመጨረሻ ጥያቄ ነው። ትኩረትም የሚያሻው ነገር ስለሆነ ነው። እዚህ platform ላይ እስካለን ድረስ ያው እንዳላችሁት ነው። ሌላ ነገር ላጨምር አይደለም፣ ግን መታሰብ ያለበት ወይም ደግሞ platform ኡ ቅርጹን እየቀየረብን ያለው ነገር እና እኛ ተጠቃሚዎቹ ወደ አልሆነ መንገድ እየሄድንበት ያለው አንድ አካሄድ አለ። ያን አካሄድ ከምን አንጻር ታይቶ እንደሆነ አላውቅም። በምን አይነት መልኩ መቀየርና ወደ ሀሳቡ መመለስ እንዳለብን እዚሁ ጋር ተነጋግራችሁ ከላይ ያላችሁ ልጆች እንድፈቱት የምፈልገው ጥያቄ ምን አይነት ጥያቄ አለ መሰላችሁ? በየወሩ Employee of the Month ይመረጣል። Employee of the Month ሲመረጥ ያ የሚመረጠው 5 ሚሊዮን coin ያገኛል። ያን 5 ሚሊዮን coin አሁን እየተደረገ ያለው Employee of the Month ምንድን ነው? ለምን ለ5 ሚሊዮኑ ነው ሰዎች vote እየተደረጉ ያሉት ወይንስ ደግሞ platform ኡ ጋር ሌላ ለአንድ ወር አምባሳደርነቱ ነው በኢትዮጵያ ወክለው ድምጻቸው ይሰማል የሚለውን ነገር በደንብ ግልጽ አድርጉልኝ። ከዛስ እየተጠቀሙ ያሉት በምን አይነት መልኩ ነው? በአሁን ሰዓት ግዢ እየሆነ ነው። ከአቅም በላይ ወጪ እየወጣ ነው። 5 ሚሊዮን coin ለማግኘት over ለ vote የሚከፍሉ ልጆች አሉ። ፎቷቸው ሲገቡ እንዲታይ ነው ወይንስ ደግሞ 5 ሚሊዮን እነሱ እንዲያገኙ ነው ወይንስ ደግሞ vote የምናደርጋቸውን ሰዎች ድምጻችንን እዛ ተጽዕኖ ፈጥረው ሊያስቀይሩ ነው? ምንድን ነው አላማው? የትኛው ነው? ይሄኛውን በምን አይነት መልኩ ነው ልንፈታው የምንችለው? ከዛም ባለፈ application ኑ ባለፈው ወር እኔ በደንብ አይቼዋለሁኝ። ቅርጹን ቀይሯል። Vote እንደምንገዛ ስላወቀብን ብቻ vote የሚሰጠንን ትኬት በምን አደረገው? አምስት ጊዜ gamble አደረገ፣ vote መስጠት ጀመረ። ምንድነው እሱ ዋናው coin ሻጭ ነው ይሄ app አይደል? ስለዚህ coin ስለሚሸጥ ስለምንገዛ ዝውውሩ ይጨምርለታል። የራሱን ቢዝነስ እያየን ያለው። በዚህም መልኩ ሰውን የማስተማርና የመቅረጹ ነገር እናንተ ጋር ምን ያክል ነው? ከዚህስ በኋላ ምንድነው መደረግ ያለበት? ይሄን ነገር በደንብ አተኩራችሁ መልስ እኔ የምፈልግበት ነገር ነው። ሌላው ነገር ያው እንዳሉት ነው። Thank you።
እሺ።
እዚህ ጋር ያው ሁላችሁ ማወቅ ያለባችሁ ነገር ይሄን መልሼ ያው የራሴን አስተያየት ተናግሬ እወርዳለሁ። እዚህ ጋር ማወቅ ያለባችሁ ነገር ምሳሌ እኔ admin ነኝ። Profile ኤን ነክታችሁ ብታዩት ከ profile ኤ ስር ሰማያዊ ነገር አለች። ኃላፊነት ምንድን ብትሉኝ የሆነ ነገር ሲፈጠር ሂጄ WhatsApp group አለ። እዛ group ላይ ኢትዮጵያ ላይ እንዲህ እንዲህ አይነት ነገር አለ፣ እንዲህ እንዲህ ይሄ ነገር ይስተካከል ብዬ ሀሳብ እሰጣለሁ። አዶራ admin ነው። ይህ አይነት እንትን ሄዳችሁ ብታዩት እንደዛው አለው። እሱም እንደዛው ነው ኃላፊነቱ። ከዛ ውጭ እነዚህ vote ተደርጎ የሚመረጡ ልጆች ከመጀመሪያዊቱ ካሸነፈችው ልጅ ጀምሮ እስካሁን እስካሸነፈው ልጅ እስከ ቦብ ድረስ ለማወራት ሞክሬያለሁኝ። እንዲያደርጉም የሚችሉት ነገር እንዲያደርጉ ላይ ለመግፋት ሞክሬያለሁኝ። ግን እዚህ ጋር አንድ ማወቅ ያለባችሁ ነገር አንድ ነገር አለ። የእኛ ድምፅ ስለበዛ ወይም ደግሞ ፖፕን እጁን ጠምዘን የሆነ ነገር ማድረግ እንደማንችል ይህን እወቁ። ይህንን ማወቅ አለባችሁ። ይሄ የሴት ፓርቲ ይነሳ እንትን ምንድን ስሙ ሀሳብ ያልሰጠ ሰው የለም። የወንድ ልጅ የሆነ task ይጨመር ሀሳብ ያልሰጠ ሰው የለም። የሆነ ነገር የሆነ ነገር ይደረግልን ሀሳብ ያልሰጠ ሰው የለም። ግን ያንን ነገር ሳያውቁት ኢትዮጵያ ላይ ይሄ ነገር እየጎዳ እንደሆነ ሳያውቁት ቀርተው ወይ ምናምን አይደለም። በቃ እነሱ የራሳቸው ያስቀመጡበት የሆነ ነገር አለ። ያንን ነገር ሲያደርጉ ካላተረፋቸው የሆነ company እኮ ሂደህ ደሞዝ ጨምርልኝ ስትለው እኮ እሱ ካላተረፈ አይጨምርልህም። እኔ በቃ life ከብዶኛል ስለዚህ ምናምን ብትለው ሂደህ ፋብሪካ ላይ ዝም ብሎ አንስቶ አይሰጥህም። አይ እኔ ስትራቴጂ አለኝ፣ እዚህ ድረስ ስደርስ ለደንበኞቼ ወይም በእኔ ስለተቀጠሩ ሰዎች gift ይሄን ያህል እሰጣለሁ ብሎ ያስቀምጣል። ማህበረሰቡ ስለተንጫጫ ወይም ከስር ያለው ሰው ስለተንጫጫ company ው ካላተረፈ የሆነ ነገር አያደርግም። So አንዳንዴ ማወቅ ያለባችሁ ነገር ምንም ብንጫነው እሱ ካላተረፈ ወይም ደግሞ እሱ ይሆናል ብሎ ካላመነ ምንም ማድረግ አንችልም። ይህንን ማወቅ መቻል አለባችሁ ትርፍ እስከሆነ ድረስ። ከዛ ውጭ እሱን የማይጎዳ ነገር ይሄን አንሳለን ይሄን አንጣለን ምናምን እሱን የማይጎዳ ነገር ላይ የፈለግነውን ነገር ብናደርግ የተረዳሁት ነገር ነው የምነግራችሁ እስካሁን ድረስ። እኔ ብዙ ነገር አዝዤዋለሁኝ። ካዘዝኩት ነገር የእሱን ጥቅም ከተጋፋሁኝ ያንን ነገር አዘግይቶ አብሰልስሎ አይቶ ምናምን ነው የሆነ ነገር የሚያደርገው። የእሱን ጥቅም ካልተጋፋሁኝ just በዚህ በ coin ጉዳይ ምናምን ካልመጣሁ ግን ቶሎ ነው ወዲያው ነው የሚያደርጉት ብዙ ነገሮችን ማለት ነው። እና በ admin ኦችም በኩል ይሁን በእነዚህኛዎቹም በ vote ተደርገው በሚመረጡት ልጆችም በኩል ይሁን የሆነ ሀሳብ ቀርቦ ያንን ሀሳብ ተቀብሎ እንደ ሀሳብ ይይዘዋል። ይዞ ግን ወዲያው መተግበር ወይ ምናምን ጥፍት ማድረግ ምናምን ይሄ አይደለም። እነሱ ግብ አላቸው። አፍሪካ ላይ ነው ታውቃላችሁ። ግን ይሄ ነገር ኢትዮጵያ ላይ ብቻ አይደለም። የሴቶች ፓርቲን በሉት ምንም በሉት ምንም በሉት የሚቀያየረው አፍሪካ ላይ በሙሉ ነው። ኢትዮጵያ ላይ ብቻ አይደለም። So ኢትዮጵያን ለይቶ የጎዳበት ነገር የለም። እንደ አፍሪካ ከብዙ አገሮች ነው ይሄን ሀሳብ እየመጣበት ያለው። አስተካክላለሁ ብሏል። እሱ የሚያስተካክለው መቼ ነው? እሱ ነው የሚያውቀው። ሲያተርፍ ወይም ደግሞ የሚፈልግበት የሆነ ግብ አለ። ያንን ግብ ሲደርስ ስለተንጫጨን የሚሆን ነገር የለም። ግልጹን የምነግራችሁ ነገር ማለት ነው። እኛም admin ስለሆንን የሆነ እጁን አስጠምዝዘን የሆነ ነገር ማድረግ አንችልም። እሱ ካላተረፈ እሱ ካላመነበት የማይሆን ነገር ስለሆነ ማለት ነው። ይህን ልታውቁ ይገባል። ከዛ ውጭ እኔ ምናልባት vote ተደርጌ ስላልተመረጥኩኝ አላውቀውም። የእነሱን ድርሻ ይሄንን vote ተደርገው ከዛ በኋላ ምን እንደሚደረግ አላውቅም። ግን ሂጄ ሁለትም ሶስትም ሰዎች ለማውራት ሞክሬ ነበር። በቃ የምትችሉትን አድርጉ፣ ጫን ብላችሁ ለማውራት ሞክሩ ምናምን ምናምን። እንደውም ወላሂ ነው የምላችሁ ሚስጥር አይነገርም፣ ግን ተጣልቻለሁ አንድ ሰው ጋር። እንደውም ለምንድን ነው vote ተደርጋችሁ ተመርጣችሁ እዚህ ደረጃ ደርሰናችሁ እናንተም በሚሊዮን 15 ሚሊዮን ምናምን ይከስራሉ by the way እነሱ እዚህ ከስራችሁ ለምንድን ነው ይሄን የማትሰሩት ብዬ ተጣልቼ አውቃለሁኝ። እንደውም እኔ ለምንድን ነው ይሄን ነገር የማታደርጉት ይሁን በሆነ ነገር ተጣልቼ እንደውም ተጣልቼ እስካሁን የቀረሁትም ሰው አለ በዙ ምክንያት ለምን ይሄን አታረጉም በሚል ሁኔታ ማለት ነው። እነሱ ብቻ በሆነ በሆነ ነገር ያን ነገር ለማድረግ ሞክረናል። ግን አሁንም ቢሆን የሆነ ሰው vote አትደረግ ለማለት አንችልም።
ከላይ ተሰብስበ በቃ ይሄን ነገር አታድርግ አትለውም። Company የፈቀደለት ነገር ስለሆነ። ከዛ ውጭ ግን እሱም ላድርግ ቢል አምባሳደር ስለሆነ አምባሳደሮች እጅ መጠምዘዝ አይችሉም። አሁንም ቢሆን ይሄ ችግር ችግር ነው ሊያቀርቡ የሚችሉት። እነዚህ እነዚህ ችግር አሉ። እነዛ ነገራቶች አይቶ ሲያይ ምሳሌ የሴቶች ፓርቲ ላንሳ ካለ ይሄን ነገር ባነሳ ምን ይጎዳኛል? Invest እኮ አድርግ እያልን ነው ታውቃላችሁ። ግን እንዳለ ጥያቄዎቻችን በሙሉ invest አድርግ ነው። Invest የሚያደርግ አካል ደግሞ አተረፈ አላተረፈም፣ አትርፌያለሁ አላተረፍኩም፣ ተመችቶኛል አልተመቸኝም፣ ይሄን ያህል። ስለዚህ ይሄን ነገር እሱ አይቶ ካልሆነ መርምሮ ካልሆነ ዝም ብሎ የሚደረግ ነገር ስላልሆነ ነው። ከኛ ቀርቶ አይደለም። እኛ ሁል ገና ሲጀመር ነው እኛ ወቀሳ ያቀረብነው በሴቶችን ፓርቲ በተለያየም ቦታ። ስለዚህ አሁንም ቢሆን ልላችሁ የምፈልገው ነገር የ admin ኃላፊነት እዚህ ድረስ ነው እንጂ ከዚህ በላይ አይደለም። እሱ ከላይ ሲመጣ ነው ሁሉም ነገር የሚሆነው። ግን እንሰራለን፣ እናስተካክላለን በደንብ። እንደውም በጣም ተጭኜ ያወራሁባቸውም ሰዓት ነበረ። ይሄ ነገር ከአፍሪካ ላይ ነው ለማንሳት እየሞከርን ያለ ነው። አፍሪካ ኢትዮጵያ ላይ ብቻ አይደለም፣ አፍሪካ ላይ ነው። ከአፍሪካዎች በሙሉ አንስተን ለማንሳት እየሞከርን ነው። ይሄ ነገር ደግሞ እናደርጋለን፣ ግን system ስለሆነ ትንሽ መቆየት አለበት። ይሄ ነገር በቅርቡ እንዲስተካከል ግን እየሰራ ነው ብለውኛል። ከዚህ በላይ መጫን አትችልም። ከዛ ውጭ ደግሞ vote የሚያደርጉ ልጆች ጋር አውሩ። Vote ንገሯቸው፣ እናንተ ሄዳችሁ ምን ደረሳችሁ፣ እኛ vote ያደረግናችሁ አምባሳደር ነው ያደረግናችሁ፣ ስለዚህ ምን ደረሳችሁ እያላችሁ ያለው ነገር አውሩ። እኔ vote ተደርጌ ስለማላቅም ያለውን process አላቅም። ምን ያህል እነሱ ጋር contact ያደርጋሉ የሚለውን ነገር ብዙ አላቅም። ይሄን ያህል ተደርጌም ስለማላቅ በሰፊ ለማውራት ሞክሩ። ሌሎች ጥያቄን የመለስኩ ይመስለኛል። ወደ ራሴ ሀሳብ ልመለስና
እሺ።
እሺ፣ ወደ ራሴ ሀሳብ ልመለስና ልወረድ። አበዛሁባችሁ ወሬ። ብቻ ንቁ ሆኑ ነው የምለው። ሌላ ምንም ነገር አልልም። እኔ አሁን እዚህ እናንተ ጋር እያወራሁኝ ምን ሰራሁኝ? እዚህ እናንተ ጋር እያወራሁኝ ሂዱና ቲክቶክን ተመልከቱት። ሸረፍ ሚዲያ ብላችሁ ግቡና አሁን የለቀቁትን ቪዲዮ ተመልከቱት። በቃ እንደዛ active የሆነ ንቅት ያላችሁ ሰው ሆኑ። ሌላ ምንም ነገር አላቸውም። ፖፕ የሆነ ደንፈፍ ያለ ሰው ምናምን አይፈልግም። በቃ ንቅት ያለ ሰው፣ ሰው ያልሰራውን መስራት፣ በዛ ሲይዟችሁ በዚህ በዛ ሲይዟችሁ እነ ኢያሱ ቢያወሩ ደስ ይለኛል። ስለ እኔ ብዬ እንዳላወራ ማለት ነው። የነበረኝን የሆነ level 5፣ level 6፣ level 7 በነበርኩበት ሰዓት የነበረኝን እንቅስቃሴ እነ ኢያሱ ቢያወሩ ደስ ይለኛል። እኔ ባላወራ። የሆነ ይሄን ሲይዙኝ በዛ ይሄን ሲይዙኝ በዛ ምናምን ተስፋ የማይቆርጥ አይነት ሰው አለ። እንደዛ አይነት ሰው ነበርኩኝና ልላችሁ የምፈልገው አሁንም ቢሆን ምንም ብትሆኑ ምንም በቃ ተስፋ ላለመቁረጥ ሞክሩ። ተፍ ተፍ ለማለት ሞክሩ። በዚህ ሲይዟችሁ በዛ፣ በዛ ሲይዟችሁ በዚህ አይነት የምትሆኑ ሰዎች ነው። ነቃ በሉ። Promotion ም ላይ ምንም ላይ በቃ ነቃ በሉ። ኤጀንሲ ላይ የምትሰሩ ልጆች ምናልባት ኤሳይዶል ሮኬት ውስጥ እናንተ አይመለከታችሁም እንደዚህ አይነት ስብሰባ። Just እናንተ ሌላ እናንተን motivate የሚያደርጋችሁ ሌላ አካል ስለሆነ እዛ gifter ኦች መያዝ entertain ማድረግ ምናምን ሌላ ራሱን ችሎ የሆነ ሌላ ስራ ስለሆነ ኤጀንሲ ላይ የምትሰሩ ልጆች ግን እሰቡበት፣ እሰቡበት፣ እሰቡበት። አሁንም ቢሆን የኤጀንሲ ትልቁ ስራ ይህን እሰቡበት። Promotion ላይ በጣም ለመስራት ሞክሩ። ቲክቶክ፣ ፌስቡክ፣ ኢንስታግራም፣ ዩቲዩብ ከፖፕ ውጭ ያሉ በሙሉ ሰዎችን ለማምጣት ሞክሩ። በቃ በዜሮ እንትን follow በዜሮ subscribe ተነስታችሁ ለመናገር ሞክሩ። ብዙ ጊዜ የተናገርኩ live ም ላይ ብዙ ሰዓት የማሳልፍበት ወሬ ነው ይሄ። በዜሮ followers በሚሊዮን የታየላት ልጅ እንደ ምሳሌ ብዙ ጊዜ አነሳታለሁኝ። ፋይዛ የምትባል ልጅ እስኪ ቲክቶክ ላይ ቪዲዮ ስሪ ምናምን እንደው ሞክሪ ብሏት ኤጀንሲዋ። ከዛ ቲክቶክን account አልነበራትም። Account create አድርጋ አንድ ቪዲዮ ለቀቀች። ሰላም አለይኩም እንዴት ናችሁ? ይህን ስራ እኮ የሆነ ስራ ሞክሬ የነበረ አሪፍ ሆኗል እንደዚህ እንደዚህ ምናምን ብላ ለቀቀች። ስትለቅ በሚሊዮን ነው የታየው። በአንድ ቪዲዮ፣ አንዷ ቪዲዮ፣ የመጀመሪያዋ ቪዲዮ በዜሮ followers ማለት ነው። እና እንደዚህ አይነት አጋጣሚ ስላለ በምትችሉ ተፍ ተፍ በሉ። ሰዎች ግን ከ comment ከተለያየ ቦታ ከኢንስታግራም፣ ከፌስቡክ፣ ከዩቲዩብ ከተለያየ ቦታ ለማምጣት ሞክሩ። ተስፋ እንዳትቆርጡ። ተስፋ ከቆረጣችሁ ያው ትንሽ ይከብዳል። እናንተም ነገራቶች ወሰብሰብ ሊሉባችሁ ይችላሉ። ግን እመኑኝ የሆነ ሰዓት ደግሞ ከመሀላችን የሆነ ሰው ደግሞ የተሻለ ደረጃ ደርሶ ወይም ደግሞ ይህንን የምናወራበትን አብዛኛውን ችግሮች ቀርፎት፣ ምናልባት ኪንግ ኢያሱ መኪና ሲገዛ እኔ ገና level 5 ነበርኩኝ። ኪንግ ኢያሱ እኔ የዛን ጊዜ ኪንግ ኢያሱ መኪና ሲገዛ እኔ ስለምል እኮ የዛን የሆነ ሰዓት ስገባ ገና level 1 እያለሁኝ እኔ በገባሁኝ በሁለተኛው ቀን ስብሰባ ነበራቸው እና ሙሄና ተሰብስበው ያወራሉ። ምንድነው በቃ የሆነ አለ አይደል የሆነ ፊዚክስ ነው የሚሆንብኝ የሚያወሩት ወሬ፣ የሚያወሩ ስለ ሚሊየን፣ የሚያወሩ ስለ ቢሊየን ምናምን ነገር በቃ የሆነ ምን ልበላችሁ ሩቅ ነው የሚያወሩብኝና ያንን ሰዓት አልረሳውም። ምናልባት እናንተም level 1፣ level 2፣ level 5፣ level 6፣ level 10 ሆናችሁ ይህንን ነገር ስታዳምጡ እኔ የዛን ጊዜ level 1 ሆኜ ያዳመጥኩት አይነት ሰው ልሆን ከመሀላችሁ እኔን የሚተካ ወይም ኪንግን የሚተካ የሆነ ሰው ይኖራል ብዬ አምናለሁ። እና ያ ሰው ነገ ከነገ ወዲያ ደግሞ የተሻለ ቦታ ደርሳችሁ ምርቃት ላይ ጠርታችሁን ተገኝተን እኔ ኪንግ ኢያሱ ቤት መኪና ሲመረቅ እኔ level 1 ነበርኩ ብሎ የሚያወራ ሰው ደግሞ አይጠፋም ከመሀላችን ብዬ አምናለሁኝ። ጠንከሩ፣ በምንችለው ከጎናችሁ ነን። አባት ከአባት በተሻለ ልጅ ተተኪ ትውልድ አባት ያልሰራውን ስራ ይሰራል ብዬ አምናለሁኝ። Thank you፣ ሁላችሁም አመሰግናለሁ።
ክብር ይስጥልኝ ሸረፍዬ፣ በጣም ነው የማመሰግነው። በጣም እንግዲህ በዚህ በፖፕ ማህበረሰብም በራሴም ስም ክብር ይስጥልኝ ወንድሜ፣ በጣም ነው የማመሰግነው። እንደዚህ እየተጋገዝን ያው ለሁላችሁም ሁሉም ሰው ጋር ለመድረስ እንሞክራለን፣ እንመካከራለን። ጊዜን አልውሰድ፣ በቃ ሰላም ደርልኝ። በጣም ነው የማመሰግነው። ፕሮግራማችን ጨርሰናል። እኔም እዚህ መጣችሁ ይሄን የመሰለ ውይይት አብረን እንድናደርግ የእኔም ደስታ ደግሞ የእናንተም ደስታችን ነው የእሱ ደስታ ብላችሁ ስለመጣችሁ ፈጣሪ በሰፊ ያክብርልኝ። የምታስቡትን በሙሉ ነገር ያሟላላችሁ። ጀግና ሆናችሁ ቅድም ሸረፍ እንዳለው በብዙ መንገዶች አልፋችሁ የምትፈልጉት ደረጃ ላይ ደግሞ ደርሳችሁ ስለ እናንተ የምንወያይበት ጊዜ ሩቅ እንደማይሆን ተስፋ አደርጋለሁ። በጣም በቅርቡ የአብዛኞቻችሁ ደስታና መልካም ነገሮች እንዲገጥሟቸው እመኛለሁ። አማኔ አንድ ሀሳብ ስጥ። እሺ ወንድሜ አንድ ሀሳብ ስጥ አማንዬ።
ጠንክሩ፣ በርቱ። ዋናው ቁም ነገር እዚህ በመቆየታችሁ ነው የሆነ ነገርን ማየት የምትችሉት ማለት ነው። የወጡት ሰዎች አሁን የኪንግን መኪና መግዛት፣ ሸረፈዲንን ንግግር፣ ይህን የኔ ንግግርም አይሰሙ የሉም። የት ነው ግን ሊኖሩ የሚችሉት? ካርዳቸውን ሞልተው ወይ ደግሞ ወይ ፓኬጅ ወይ unlimited ሞልተው ያው ቲክቶክ በማየት፣ የሰው ቪዲዮ፣ ፌስቡክ ላይ የሆኑ አጀንዳዎች በማራመድ ምናምን ናቸው ያሉት። At least እዚህ በመቆየታችሁ ግን የሆነ ተስፋ አላችሁ። ተረዳችሁኝ አይደለ? ስለዚህ ትዕግስት አድርጉ። አሁንም በድጋሚ አጽንኦት ሰጥቼ የምናገረው ትዕግስት አድርጋችሁ ነገ ምን እንደሚፈጠር አይታወቅም። ነገ ልክ አማርኛ እንደገባው፣ ልክ በባንኮች transaction መስራት እንደሚቻለው እንደገባው ሁሉ ነገ ምን እንደሚፈጠር በምን እናውቃለን? የሆነ ትልቅ ተጽዕኖ ፈጣሪዎች ቢገቡበት የት እናውቃለን? ተረዳችሁ? ነገ ምን platform ኡ ከቲክቶክ አንደኛ የሚወጣበትን ከበላይ ያሉት owner ኦቹ የሆነ ነገር create ቢያደርጉስ በምን እናውቃለን? ስለዚህ ትዕግስት አድርጋችሁ ጠብቁ። እዚህ በጣም ጥሩ ቤተሰብ ነው ያለው በብዛት ሁሉም ቦታ ላይ በሚባል ደረጃ። ስለዚህ ትዕግስት አድርጋችሁ family ባለው መንፈስ ቀጥሉ። አመሰግናለሁ ኪንጉ፣ በድጋሚ እንኳን ደስ አለህ።
ይስጥልኝ ወንድሜ፣ ክብር ይስጥልኝ። በጣም ነው የማመሰግነው ወንድሜ። ሁላችሁንም ክብር ይስጥልኝ፣ በጣም አመሰግናለሁ። ዛሬ የነበረው የመኪና ምርቃትና የማበረታቻ ንግግሮች moreover like አሁን ላይ ፖፕ ላይ ያለውን እንቅስቃሴ የማነሳሳት የአብዛኞቹም ሰዎች መጥተው የተሻለ ስራ ሰርተው የራሳቸው ሀብት እንዲፈጥሩ የሚደረግበት ውይይታችን ይህን በሚመስል ሁኔታ ተወያይተን ደስ የሚል ፕሮግራም አካሄደን መልካም ምኞታችሁንም ገልጻችሁልኝ በዚሁ ያጠናቀቅኩ መሆኔን ገልጻለሁ። ክብር ለሁላችሁም ይሁን። ከሁላችሁም ጋር ስለምሰራ ደስተኛና እድለኛ ነኝ። ሁሌም አብሬያችኋለሁ። ሁላችሁም ከእኔም ጋር ከሁላችሁም ጋር እዚህ ፖፕ ላይ ያለ ኢትዮጵያዊ ጋር እንዲሰሩ ጥሪዬንም አቀርባለሁ። ክብር ይስጥልኝ። በጣም ነው የማመሰግነው።